ተቋሙ በሚሊዮን ዶላር ካሳ ለመክፈል ስለመስማማቱ፣ ጥቃቱ አሳሳቢ ደረጃ ላይ ደርሷል ስለመባሉ፣ የእስር ማዘዣ በግለሰቦቹ ላይ ስለመውጣቱ። ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዛሬ የዕለተ አርብ ጥር 23 ቀን 2017 ዜናዎችን አሁን ትሰማላችሁ። ቀደም ሲል የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በሲቪል ማህበረሰቡ ላይ እየደረሰ የሚገኘው ጥቃት አሳሳቢ እንደሆነበት ተቋሙ ተናግረዋል። የሰብአዊ መብት ድርጅቱ ሂዩማን ራይትስ ዎች በኢትዮጵያ በሲቪል ማህበረሰብ ላይ የሚደርሰው ጥቃት ተባብሶ ቀጥለዋል ሲል ባወጣው መግለጫ አስታውቋል። ሂዩማን ራይትስ ዎች እየተባባሰ መጥቷል ላለው የሲቪል ማህበረሰብ ጥቃት መንግስትን ነው ተጠያቂ ያደረገው። በተጨማሪም የኢትዮጵያ ባለስልጣናት ባለፈው አንድ ዓመት ውስጥ በሰብአዊ መብት አስከባሪ ቡድኖች ላይ የጥቃት ዘመቻ ከፍተዋል ሲሉ የቡድኑ የአፍሪቃ ዳይሬክተር ማውሲ ሴጉን ተናግረዋል። ዳይሬክተሩ አክለውም ባለፈው ታህሳስ ወር ላይ በመንግስት ታግደው ስለነበሩት የሰብአዊ መብት ድርጅቶች እግድ ውግዘት አሰምተዋል። ድርጅቶቹ የታገዱት ገለልተኝነት ይጎድላቸዋል፣ እንዲሁም ከተቋቋሙበት ዓላማ ውጭ ተንቀሳቅሰዋል በሚል ነበር። በሰብአዊ መብቶች ላይ ወሳኝ የሆኑ ጉዳዮችን የሚሰንዱና ሰብአዊ መብቶችን የሚያራምዱ ቡድኖችን በማገድ መንግስት ገለልተኛ የሆኑ ወገኖችን ክትትል እንደማይታገስ አሳይተዋል ሲሉ ነው ዳይሬክተሯ የከሰሱት። ይህን ተከትሎም የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ የሆኑት ቢለኔ ስዩም በበኩላቸው መንግስት ሁሉንም አካላት የሚያሳትፍ አካታችና ህጋዊ ምህዳርን ፈጥረዋል ሲሉ ምላሽ ሰጥተዋል። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ተሹመዋል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት ገደማ የካቢኔ ጉዳዮች ኃላፊ ሆነው የሰሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ በህዝብ ተወካዮች ምክር ቤት አባላት በድምፅ ብልጫ ተሹመዋል። ላለፉት 10 ዓመታት በግል አማካሪነትና ጠበቃነት እየሰሩ የቆዩት አቶ ብርሃኑ በኢህአዴግ የስልጣን ዘመን በከፍተኛ የኃላፊነት ቦታ የሰሩ መሆናቸው ይታወቃል። አቶ ብርሃኑ በፌዴራል ደረጃ የካቢኔ ጉዳዮች ኃላፊ ከመሆናቸው አስቀድመው በቀድሞው ደቡብ ክልል የፍትህ ቢሮ በሶስት ኃላፊነት ቦታዎች ላይ መስራታቸው ይታወሳል። በህግ የመጀመሪያ ዲግሪያቸውን ከሲቪል ሰርቪስ ኮሌጅ ያገኙት አቶ ብርሃኑ ሁለተኛ ዲግሪያቸውንም ህንድ ሀገር ከሚገኘው አሊጋህ ሙስሊም ዩኒቨርሲቲ በተመሳሳይ ዘርፍ ይዘዋል። አቶ ብርሃኑ ለ4 ዓመታት ያህል በዋና ዳይሬክተርነት የመሩትን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ከታህሳስ 2007 ጀምሮ ከተሰናበቱ በኋላ በግል ስራቸው ላይ መቆየታቸውን ለተወካዮች ምክር ቤት በቀረበው የትምህርትና የስራ ልምዳቸው ዝርዝር ላይ ሰፍሯል። አቶ ብርሃኑ የብሔራዊው የሰብአዊ መብቶች ኮሚሽን ኮሚሽነር ሆነው የተሰየሙት ተቋሙን ለ5 ዓመታት የመሩት ዳንኤል በቀለን በመተካት ነው። የቀድሞው የኢሰመኮ ኃላፊ ዶክተር ዳንኤል ከኃላፊነታቸው የተሰናበቱት የስራ ዘመናቸው ባበቃበት ባለፈው ዓመት ሐምሌ ወር ላይ ነበር። ላለፉት 5 ወራት ተቋሙን የመምራት ኃላፊነትን በተጠባባቂነት ተረክበው የቆዩት የእሳቸው ምክትል የነበሩት ራኬብ መሰለ መሆናቸው ይታወሳል። የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ ሊካተት ነው ተብሏል። የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ እንደሚካተት ነው ያስታወቁት። ሚኒስትሩ መከላከያና መምህር የዚህ ሀገር ምሰሶዎች ናቸው በማለት ሰዎች ሙያውን ወደውትና ዩኒቨርሲቲውን መርጠው እንዲገቡ የሚያስችሉ ስራዎችን መስራት እንደሚገባም አስረድተዋል። አክለውም ከቀጣዩ ዓመት ጀምሮ የተማሪዎች የከፍተኛ ትምህርት ዩኒቨርሲቲ ምርጫ ውስጥ የኢትዮጵያ መከላከያ ዩኒቨርሲቲም እንደሚካተት ነው የተናገሩት። የኢትዮጵያ መከላከያ ዩኒቨርሲቲ ፕሬዝዳንት ብርጋዴር ጀነራል ከበደ ረጋሳ ዩኒቨርሲቲው ዓለም የደረሰበትን ዘመናዊ ቴክኖሎጂ የሚመጥን በቂ እውቀት ያለው የሰው ኃይል ለማፍራት እየሰራ እንደሆነ አስረድተዋል። የትምህርት ሚኒስቴር ከፍተኛ አመራሮች በዩኒቨርሲቲው ጉብኝት ማድረጋቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል።
የአማራ ክልል ገቢዎች ቢሮ ሰራተኞች ጊዜውን ያመዛዘነ የደሞዝ ጭማሪ አልተደረገልንም ሲሉ ቅሬታ አቅርበዋል። የአማራ ክልል ገቢዎች ቢሮ ሰራተኞች ጊዜውን ያመዛዘነ የደሞዝ ጭማሪ አልተደረገልንም፣ ኑሮንም ለመምራት ተቸግረናል ሲሉ ቅሬታቸውን አቅርበዋል። ሰራተኞቹ የደሞዝ ጭማሪ ቢጠይቁም አጥጋቢ ምላሽ እንዳላገኙ ነው የተናገሩት። ከጎጃም፣ ጎንደር፣ ወሎና ከሌሎች የተለያዩ የአማራ ክልል ገቢዎች ጽሕፈት ቤቶች አስተያየታቸውን የሰጡት እነኙ ሰራተኞች እንደሚሉት በሀገር አቀፍ ደረጃ የመንግስት ሰራተኛው የደሞዝ ጭማሪ ቢደረግለትም ከአማራ ክልል ገቢዎች ቢሮ ግን ምንም አይነት የደሞዝ ጭማሪም ሆነ ማስተካከያ ባለመደረጉ ለከፍተኛ ችግር ተዳርገናል ነው ያሉት። የአማራ ክልል ገቢዎች ቢሮ ኃላፊው አቶ ክብረት መሐመድ በጉዳዩ ዙሪያ ተጠይቀው በሰጡት ምላሽ የሰራተኛውን የደሞዝ የማሻሻል ጥያቄን ለመመለስ ስራዎች እየተሰሩ ነው፣ ክፍያም በቅርቡ ይፈጸማል ማለታቸውም ተሰምቷል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ፍርድ ቤቱ በቀሲስ በላይ መኮንንና ሌሎች ተከሳሾች ላይ የገንዘብና የእስራት ቅጣት ውሳኔውን አስተላልፏል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማሩት እያሱ እንዳለ፣ በኮሚሽን ስራ ላይ በተሰማሩት በረከት ሙላቱና አለም ገና ሳሙኤል እንዲሁም አበራ መርጋ በተባሉ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ተከሳሾች ላይ ክስ አቅርቦ እንደነበር ይታወሳል። ተከሳሾቹ ከአፍሪቃ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ በተለያየ መጠን ክፍያ እንዲፈጸምላቸው በሚል በአጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረባቸው ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ መቅረቡ ይታወሳል። የቀረበውን ዝርዝር ሶስቱ ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን ሁለቱ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምረው ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን ለጊዜው አልተቀበለውም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕጉ አጠቃላይ ሶስት ምስክሮችን አቅርቦ ምስክርነቱን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ ማስረጃ ማረጋገጡን ጠቅሶ በአንደኛው ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበር። በመሆኑም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተላለፈባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንደኛው ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየቱን መርምሮ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በ3 ዓመታት ከ3 ወራት ጽኑ እስራትና በ3,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። በኢትዮጵያ ላይ ጫና እንዲደረግ ጉቦ ተቀብለዋል የተባሉት ሴናተር የ11 ዓመታት እስር ተፈርዶባቸዋል። በኢትዮጵያ ላይ ጫና እንዲደረግ በማድረግ የግብፅን ጥቅም ለማስጠበቅ ጉቦ ተቀብለዋል የተባሉት የቀድሞው የኒውጀርሲ ሴናተር ቦብ ሜንዴዝ የ11 ዓመታት እስራት እንደተፈረደባቸው ተሰምቷል። ሌላ ሀገርን በመርዳት 16 ክሶች የቀረቡባቸው ሜንዴዝ ቢያንስ 15 ዓመታት ሊያስፈርድባቸው ይገባ እንደነበር ሲነገር ቆይቷል። በተለይ ከግብፅ መንግስት የተቀበሏቸው ወርቅ፣ ጥሬ ገንዘብና መርሴዲስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርገው ለፍርድ ቤት በማስረጃነት ቀርበዋል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ የውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። የዘር ሀረጋቸው ከኪዩባ የሚመዘዘው ሜንዴዝ ዴሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋ ዩኒየን ሲቲን በከንቲባነት መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርገዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚደንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግቶን እንዲመጣ ማድረጋቸው አይዘነጋም። የአገሪቱ አቃቤ ሕግ በቦብ ሜንዴዝ ላይ የ15 ዓመታት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁ ቢሆንም ፍርድ ቤቱ በሴናተሩ ላይ የ11 ዓመታት የእስር ቅጣት ወስኗል ተብሏል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁን የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን እንነግራችኋለን። ይህኛውን አስቀድመናል። የእስር ማዘዣ በወጣባቸው ግለሰቦች ዙሪያ ሱዳን አቋሟን ይፋ አድርጋለች። ሱዳን የዓለም አቀፉ የወንጀለኞች መቅጫ ፍርድ ቤት ከ20 ዓመታት በፊት በዳርፉር ከተፈጸሙ ዓለም አቀፍ ወንጀሎች ጋር በተያያዘ የእስር ማዘዣ ያወጣባቸውን ግለሰቦች አሳልፋ የምትሰጠው ቋሚ ሕጋዊ ማዕቀፎችን ካወጣች በኋላ ስለመሆኑ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስታውቃለች። ፍርድ ቤቱ የእስር ማዘዣ ያወጣው የቀድሞው ፕሬዝደንት ሐሰን አልበሽር፣ የቀድሞ ረዳቶች አህመድ ሀሩንና አብዱል መሐመድ ሁሴን እንዲሁም የቀድሞ የአማጺ ቡድን መሪ አብዱላህ ባንዳ ናቸው። የፍርድ ቤቱ ዋና አቃቤ ሕግ የጠየቃቸውን መረጃዎች ለማቅረብ እንደማይችል የገለጸው የሱዳን መንግስት አቃቤ ሕጉ በሱዳን በአካል ተገኝተው ሁኔታውን እንዲያስረዱ ጋብዟል። የሱዳን ባለስልጣናት አልበሽርና ረዳቶቻቸው የሚገኙበትን አድራሻ እንዲያሳውቅና አሳልፎ እንዲሰጥ ፍርድ ቤቱ የጠየቀ ሲሆን የጸጥታው ምክር ቤትም ለፍርድ ቤቱ ጥያቄ ድጋፉን ሰጥቷል ተብሏል። ግለሰቦቹ የሚጠየቁበት ጥፋት ተዘርዝሮ ክስ የተመሰረተባቸው ሲሆን የሱዳን መንግስት ግን ጉዳያቸው በሀገር ውስጥ ፍርድ ቤት እንዲታይ አሳውቋል። የጸጥታው ምክር ቤት ዓለም አቀፉ የወንጀል ችሎት ጉዳዩን መርምሮ እንዲያቀርብና ወንጀለኞች ለፍርድ የሚቀርቡበትን ሂደት ከ2 ዓመታት በፊት መወሰኑ ይታወሳል። በሌላ የአፍሪቃ አህጉር ዜና ግብጽና ኬንያ ስትራቴጂካዊ የትብብር ስምምነት መፈራረማቸው ተሰምቷል። ሁለቱ ሀገራት በ12 ዘርፎች ትብብራቸውን የሚያሳድጉ ስምምነቶችን መፈራረማቸውን የኬንያው ፕሬዝደንት ዊሊያም ሩቶ በፌስቡክ ገጻቸው ላይ አስፍረዋል። ስምምነቶቹ የሀገራቱን የሁለትዮሽ የንግድ፣ የኢንቨስትመንት፣ ቴክኖሎጂ፣ ትምህርትና ጥናት ዘርፎች ትብብር ለማሳደግ ከፍ ያለ ድርሻ እንደሚኖረው ነው የተመላከተው። ስምምነቶቹ በፖለቲካዊ ምክክር፣ ዲፕሎማሲያዊ ስልጠና፣ በአቅም ግንባታና በሀገራቱ መካከል ባለው የንግድ ትስስር ላይ ላቅ ያለ ሚና ሊጫወት የሚችል ነው ተብሎለታል። በወጣቶች ማጎልበቻ፣ በከፍተኛ ትምህርትና በሳይንሳዊ ምርምር፣ በቴሌኮሙኒኬሽንና በጠፈር ምርምር፣ በአስተዳደራዊ፣ በመኖሪያ ቤቶች ግንባታና በልማታዊ ጉዳዮች ላይ አብሮ ለመስራትም ስምምነቶችን አድርገዋል። ፕሬዚደንት ዊሊያም ሩቶ ለ2 ቀናት ይፋዊ ጉብኝት ግብጽ ካይሮ እንደተገኙ ከኬንያ ፕሬዚደንት ጽህፈት ቤት የትስስር ገጽ የተገኘው መረጃ ያመላክታል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ከዓለም አቀፍ በተሰሙ ዜናዎች ፌስቡክ 25 ሚሊዮን ዶላር ካሳ ለመክፈል ተስማምቷል። ዶናልድ ትራምፕ የምርጫ ውጤትን በኃይል ለማስቀየር ሞክረዋል በሚል ነበር የፌስቡክ አካውንታቸው የታገደው። ከ5 ዓመታት በፊት በተካሄደ የአሜሪካ ፕሬዝደንታዊ ምርጫ በስልጣን ላይ የነበሩት ዶናልድ ትራምፕ በሌላኛው የምርጫ ተፎካካሪ ጆ ባይደን መሸነፋቸው ይታወሳል። በወቅቱ ፌስቡክ ፕሬዝደንት ዶናልድ ትራምፕ የምርጫውን ውጤት በኃይል ለማስቀየር በሚል አለመረጋጋት እንዲፈጠር ምክንያት የሆኑ ይዘቶችን በፌስቡክ ገጻቸው ላይ አጋርተዋል በሚል እገዳ ጥሎባቸው እንደነበር ይታወሳል። ትራምፕ የፌስቡክ እገዳ ሀሳብን የመግለጽ ነጻነትን የሚገድብ ነው ብለው ተቃውሞም የነበረ ሲሆን በሜታ ኩባንያ ላይ ክስ መስርተው የሕግ ክርክር ሲያካሂዱም ቆይተዋል። በመሆኑም የፌስቡክ እናት ኩባንያ የሆነው ሜታ ኩባንያ ለዶናልድ ትራምፕ የ25 ሚሊዮን ዶላር ካሳ ለመክፈል ተስማምቶ የተመሰረተበትን ክስ በድርድር ስለማቋረጡ ዎል ስትሪት ጆርናል ዘግቧል። ፕሬዚደንት ትራምፕ ከሜታ ኩባንያ የሚያገኙት የካሳ ክፍያ ውስጥ 22 ሚሊዮን ዶላሩን ቤተ መጻሕፍት እንደሚያስገነቡበትና ቀሪውን ደግሞ ለሕግ አገልግሎት እንደሚያውሉት ተመላክቷል። ከ2 ሳምንታት በፊት ዳግም ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ ስሜን አጥፍተዋል ባሏቸው መገናኛ ብዙሀንና ኩባንያዎች ላይ የመሰረቷቸውን ክሶች አሸንፈዋል። ከ2 ወራት በፊት ኤቢሲ የተሰኘው ሚዲያ 15 ሚሊዮን ዶላር ለዶናልድ ትራምፕ ካሳ ለመክፈል መስማማቱ ይታወሳል። በመጨረሻም የአሜሪካ ኢሚግሬሽንና ጉምሩክ ማስፈጸሚያ ቢሮ የህገ ወጥ ስደተኞችን የመጨረሻ ዝርዝር ይፋ አድርጓል። እንደ አውሮፓውያን አቆጣጠር ከህዳር 2024 ጀምሮ የአሜሪካ ኢሚግሬሽንና ጉምሩክ ማስፈጸሚያ ICE ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞች የመጨረሻ ዝርዝር ይፋ አድርጓል። ምንም እንኳን እነዚህ ግለሰቦች እስካሁን ያልታሰሩ ወይም በማቆያ ጣቢያዎች ውስጥ ያልገቡ ቢሆንም ወደፊት ሊባረሩ ቀጠሮ ተይዞላቸዋል ተብሏል። ይህም በእነዚህ ዜጎች ላይ ያለውን እርግጠኛ ያለመሆንና ጭንቀት አባብሶታል ተብሏል። ከዚህ ውስጥ 41,323 ህገወጥ አፍሪካውያን ስደተኞች የተካተቱ ሲሆን ከአጠቃላይ ቁጥሩ ደግሞ 2.86 በመቶውን ይሸፍናሉ። ይህ በተደረገው ዝርዝር ውስጥ 4090 ዜጎቿ የሚባረሩባት የአፍሪቃ ሀገር ሶማሊያ ቀዳሚውን ደረጃ ይዛለች። ሞሪታኒያ፣ ናይጄሪያ፣ ጋና፣ ጊኒና ካሜሩን ከ2 እስከ 6 በሚገኘው ደረጃ ላይ ተቀምጠዋል። በሰባተኛ ደረጃ ላይ የምትገኘው ኢትዮጵያ ህጋዊ ሰነድ የሌላቸው ከ1700 በላይ ዜጎቿ ከአሜሪካ ይባረሩባታል ተብሏል። እንደ የአሜሪካ ስደተኞች ፖሊሲ ኢንስቲትዩት መረጃ 2.1 ሚሊዮን የሚጠጉ ከሰሃራ በታች ካሉ የአፍሪካ ሀገራት የመጡ ስደተኞች አሜሪካ ውስጥ ይኖራሉ። ይህም ከጠቅላላው 44.9 ሚሊዮን የውጭ ሀገር ተወላጆች ቁጥር ውስጥ 5 በመቶውን የሚሸፍን ነው። የአሜሪካ የህዝብ ቆጠራ ቢሮ ከአጠቃላይ የውጭ ሀገራት ተወላጅ የጥቁሮች ቁጥር በ2060 ከእጥፍ በላይ እንደሚጨምርና ወደ 9.5 ሚሊዮን እንደሚደርስ ተንብዮአል። ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችኋለን። ሂዩማን ራይትስ ዎች በሲቪል ማህበረሰቡ ላይ እየደረሰ ይገኛል ያለው ጥቃት እንዳሳሰበው ስለመግለጹ፣ አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ስለመሾማቸው፣ የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ ሊካተት ስለመሆኑ፣ የአማራ ክልል ገቢዎች ቢሮ ሰራተኞች ጊዜውን ያመጣጠነ የደሞዝ ጭማሪ አልተደረገልንም ስለማለታቸው፣ ፍርድ ቤቱ
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉ።
ስለማስተላለፉ፣ በኢትዮጵያ ላይ ጫና እንዲደረግ ጉቦ ተቀብለዋል የተባሉት አሜሪካዊው ሴናተር የ11 ዓመታት እስር ተፈርዶባቸዋል ስለመባሉ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር ሱዳን ፍርድ ቤቱ የእስር ማዘዣ ባወጣባቸው ግለሰቦች ዙሪያ አቋሟን ስለማስታወቋ፣ ግብጽና ኬንያ ስትራቴጂካዊ የትብብር ስምምነት ስለመፈራረማቸው፣ ከዓለም አቀፍ ደግሞ ፌስቡክ ኩባንያ የዶናልድ ትራምፕን አካውንት ላገደበት 25 ሚሊዮን ዶላር ካሳ ለመክፈል ስለመስማማቱና የአሜሪካ ኢሚግሬሽንና ጉምሩክ ማስፈጸሚያ ቢሮ የህገ ወጥ ስደተኞች የመጨረሻ ዝርዝርን ይፋ ስለማድረጉ ነግረናችኋል። ጤና ይስጥልን።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።